ዘካተል ፊጥር በዱቄት ይቻላል ወይ የሚል ነው። በዚህ ላይ የሚያነሱት ነጥብ ዘካተል ፊጥር ከሌሎች የእህል ዘሮች እንደመወጣቱ በዱቄት ማውጣት ይቻላል። ይህንን ነው የሚጠቅሱት። ذهب أحمد ኢማሙ አሕመድ በዚህ ላይ ሄደዋል፣ ሌሎችም ማለት ነው። إلى أنه يجزئ አዎ ያብቃቃል يجزئ ብለው በዚህ ላይ ሄደዋል። واستدلوا بزيادة في حديث أبي سعيد الخدري أو صاعا من دقيق የዱቄት አንድ ቁና ከዱቄት አንድ ቁና የሚል የተናገሩበት ሁኔታ አለ። ስለዚህ ይህች ጥቅስ أخرجها النسائي ነሳኢ ጠቅሰዋታል። أو صاعا من دقيق የምትለዋ በሳቸው ስላሳለፏት ስለዚህ ጥቅስ አለ አዎ ብለው በዚህ ሁኔታ ሂደዋል። አንድ ያለ ሁለተኛ ዒላ ምክንያት አቅርበዋል። ምን ولأن الدقيق أجزاء الحبة የፍራፍሬው ወይንም ደግሞ የአዝርዕቱ የእንትኑ የእህሉ ዱቄት ነው፣ የራሱ ተፈጭቶ ነው። እላዩ ላይ ያለው ዛላ ወይንም ደግሞ ያሉት እንትኖች ላባዎች ተወግደው ነው። يمكن كيله መስፈር ይቻላል፣ وادخاره ማድለቡ ይቻላል እንደሌላው እህል እና فجاز إخراجه ስለዚህ ዘካተል ፊጥር አድርጎ ማውጣት ይቻላል የሚለውን በዚህ ላይ ሄደዋል። ምክንያታቸውን ደርድረው ማለት ነው። ማሊክ እና ኢማሙ ሻፊዒ ደግሞ إلى أنه لا يجزئ አይቻልም ነው የሚሉት። ለምን ሲሏቸው لأنه لم يذكر في حديث أبي سعيد الخدري ሐዲስ ላይ ስላልተጠቀሰ አይቻልም ብለው ይናገራሉ። ትክክለኛው ግን መጀመሪያ የተነጋገርነው የነ ኢማሙ አሕመድ ነው ይቻላል የሚል። ምናልባትም ሐዲሱ ሆድ ላያስነፋ ይችላል ሐዲሱ ማለት ነው። أو صاعا من دقيق የሚለው عند النسائي የተጠቀሰች ናት። فهي زيادة شاذة ሻዘ ናት ይላሉ። በወህም የመጣች ናት ይላሉ እነ ኢብኑ ዑየይና። ይህንን كما بين ذلك أبو داود في سننه እንደገለጸው እንደዚህ ሆድ የምታስነፋ አይደለችም ብለው የተናገሩበት ሁኔታ አለ። ነገር ግን ከኋላ ባየነው ምክንያት ደግሞ ማውጣት ይችላል። ራሷ ይቺ እንትን ባትሆንም ማስረጃዋ ቁጭ ያለች ባትሆንም ከ قوت البلد ይወጣል ብለናል። አዎ። ስለዚህ እንደዛው እንደ قوت البلد እንደ አካባቢው እንትን እንደ አካባቢው አዝመራ ማለት ነው ወይም እህል ዘር ዱቄትም ያው ነው። ምንም ልዩነት የለም። ادخار የሚደረግ ነው፣ የሚደለብ ነው፣ የሚሰፈር ነው፣ የሚመዘን ነው። እህል ውስጥ የሚገባና ስንዴ የምትለው አልተፈጨ የተፈጨው ሁለቱም ቀለብ የሚሆኑ ናቸው። ስለዚህ የሚገናኙ ናቸው። ባይሆን አወጣጡ በስፍር ሳይሆን በምንድን ነው የሚደረገው? በሚዛን ነው። ለምን እህል በሚፈጭበት ሰዓት ይቀላል እና የመቆለል ባህሪ ይኖረዋል። ስለዚህ በሚዛን ይሰጣል ነው የሚሉት። قاله شيخ الإسلام ابن تيمية رحمه الله ይህንን ተናግረዋል። ሙግኒ ላይ ያለ ሸርሕ ነሳኢ እንደዚሁ መጅሙዕ አልፈታዋቸው ላይ የተጠቀሰበት መጅሙዕ አልፈታዋ እብን ተይሚያም ላይ የተጠቀሰበት ሁኔታ ነው ያለው ማለት ነው። ስለዚህ ይቻላል ይወጣል ማለት ነው። والله أعلم።